ደሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላሉ ቢሉኝ እንዴት ነው?
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። በሀገር ውስጥም በውጭም ያላችሁ እንዴት ናችሁልኝ? ሰላም ናችሁ? አለው እግዚአብሔር ይመስገን። ውድ ቤተሰቦቼ እንግዲህ ያው በቀደም ዕለት ሚጣ prank አድርጋ የነበረ ግን በሚጣ ዙሪያ አይደለም ዛሬ የመጣሁትና ሌባ ገባ ምናምን ነገር ብላ አስደንግጣኝ እኔ እንደምንም ያው መጥቼ ነበረና ስመጣ ለካ እሷ prank ነው ያደረገችኝ እና ደንግጬ ነበረ። እና እንዴት ናችሁ ውድ ቤተሰቦቼ? አለሁላችሁ እግዚአብሔር ይመስገን። እናንተ ጋር ስራ ህይወት እንዴት ነው? ሙቀት እንዴት ይዟችኋል? እህት ወንድሞቼ፣ እኛ ጋር ሙቀት ይኸው እየቀቀለን ነው፣ ማዲያት ሁሉ እያወጣብን ነው። እና ሰላም ናችሁ? በተረፈ አለሁ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በባልና ሚስት መጥቻለሁ ማለት ነው። የመጣሁበት ደግሞ ዛሬ ርዕሴ ቢኒና እማማ ጨቤ ናቸው። እንግዲህ ሰሞኑን እማማ ጨቤ ከልጁ አባት ጋር ከቢኒ ጋር እንታረቅ እንደ ድሯችን እንሁን እያለች ነው። በነገራችን ላይ እናት ልጅ በመሀላቸው ልጅ ያለ ሰው የወለደ ሰው ማለት ነው። አንድ ልጅ ሲፈጠር የእናትና የአባትን ፍቅር ማግኘት አለበት። እሱንም ደግሞ እግዚአብሔር አምላክ ጥሩ ትዳር ሲሰጣችሁ ተከባብራችሁ ተቻችላችሁ የምትኖርበት ትዳር ሲሆን ደስ ይላል። ካልሆነ ደግሞ ምን ታደርጋላችሁ? ያው እና ምን ልላችሁ ፈልጌ ነው፣ እኔ እማማ ጨቤን በጣም ነው የምወዳት። በጣም ጎበዝ ልጅ ናት፣ ታታሪ ናት። ለእናቷ ያላት ክብር በጣም ጎበዝ ልጅ ናት። ያው በቃ የምትሰራ ሁሉ ነገር ደስ ይለኛል። በቃ ያገኘችውን ሁሉ ስራ ማትለቅ ጀግና እህታችን ናት። እና ያው ለ7 ወር ያክል እናንተም እንደምታውቁት ተለያይቶ ነበረ እና በእርግጥ ጎበዝና ፈላጊና ተፈላጊ እንደውም ጎበዝ ሰው አይገናኙም። ለምን እንደሆነ አላውቅም። እኔ እማማ ጨቤ ማለት በጣም ጎበዝ ልጅ ናት። ሌላው ቀርቶ እህቷን ወንድሟን ማኖር የምትችል ጀግና ናት። እና ያው ቢኒን እንታረቅ ብላ በምትልበት ሰዓት 7 ወር ሙሉ የት ሄደሽ ነው ምናምን ነገር ሲጀመር እንደዚህ ማለት የለበትም። ምነው እንደው ቢኒ ማለት ነው እንደው ለምኘኝ እንዲህ በይኝ አልክ። አይገርምህም? እሷ እኮ ናት ሰው ያደረገችን። እንደው ይቅርታ አድርግልኝና እንግዲህ በሚዲያ ሁሉንም ነገር ስለሚወጣ ስለምናየው እማማ ጨቤ ናት ለዚህ ደረጃ ያበቃች። ሌላው ቀርቶ እንደዚህ ከአረብ ሀገር እንኳን ወጥታ እንደማንም ሳትንጠባረር ጎንበስ ብላ በዝቃ ቤቱን እንደዛ ሰርታ ጭቃ አብኩታ ምን ብላ ቤትን አሳምራ እንጃ ለዚህ ደረጃ ለማድረግ ራሱ ያበቃች እሷ ናት። ከእንደገናም ደግሞ የ7 ወር ሙሉ ስኖር እኔ እንጃ የኔ እንደ ሌሎቹ ሴቶች የልጅ አምጣ እንዲያምጣ እንዲያምጣ ብላ እንኳን የምትል ሴት አይደለችም። በቃ በራሷ ጎበዝ ናት። በቃ ሰርታ ልጅቷንም እያሳደገቻት አልፎም ተርፎ እህት ወንድሟን ይዛ እናቷንም እየደጎመች ምን እያለች የምትኖር ጀግና እህታችን ናት። እና ካንተ ብሶ ደግሞ ተንጠባረራለህ እንዴ? በእናትህ ካንተም ብሶ ማለት ነው። በጣም ትበዛብሃለች እማማ ጨቤ። እኔ እንግዲህ ድራማ ይሁን ምን ይሁን አላውቅም፣ ግን እንደ ሴት እንደመሆኔ መጠን በጣም ነው የተሰማኝ። እሷ እንደዛ አልቅሳ ስትለምን ምን ስትል 7 ወር ሙሉ የት ሄደሽ ነው እና እኔ ላስብበት እንዴ። እሷ ናት እንደውም እንደዚህ ማለት የነበረባት እሷ ናት። አንተ እንደዚህ እንደውም አንተ እሷን ለምናት እሷ ነበረች የመልስ ለአንተ መመለስ የነበረባት። እና እኔ እማማ ጨቤ ማለት ነው ስጀመር ማልቀስ የለብሽም የኔ ውድ፣ አውቃለሁኝ ፍቅር ከባድ ነው። የልጅነትሽ ነው፣ የመጀመሪያሽ ነው። እጅግ በጣም ይከብዳል። ለዛውም የወለድሽለት ማለት ነው። እና እንደዚህ ልፍስፍስፍስ ስትላቸው ወንድ ልጅ ማለት ነው አናትሽ ላይ ነው ፊት የሚሉት። እንደዚህ መሆን የለብሽም የኔ ውድ። እናንተ ደግሞ እንደዚህ ጥፍርርርር አትበል።
በጣም ተንጠባረርክ እና ለሴት ልጅ ክብር ይኑር። ለዛውም የልጅህ እናት ናት። ላስብበት የምትለው አንተ ሴት ነህ እንዴ? ሴት ልጅ ናት እኮ። እስቲ ቆይ ላስብበት አላሰብኩበትም የምትለው ሴት ልጅ ናት ስጀመር ማለት ነው። የሀበሻ ወንዶች ሁላችሁንም አይደለም እንደዚህ አንዳንዶቹ ክብር አይወድላችሁ እግዚአብሔርን ጀግና ሴት በቃ እኔ እንጃ ፈጣሪ ራሱ አሟልቶ አይሰጥም። አሁን አንተ ለእሷ የምትገባ አልነበር፣ ምክንያቱም እሷ ጀግና ናት፣ የሚገባት ጀግና ወንድ ነበረ። ለእናቷ ክብር የለ፣ ለእሷ ክብር የለ። እንደውም እንደዚህ ከነ ማንነት እኮ ነው ይቅርታ የጠየቀች እናቷ እንደዛ እየተሳደብክ በሚዲያ ምን እያልክ ክብር ሰጥታለች። እና ስጀመር እሷ እንደዚህ ስትጠይቅ አንተን እንደውም ሄደህ እግሯን ስመ እሺ ማለት የነበረብን እንኳን አይደለም እዚህ ምድረ ጫታም ሴት እየጎተትክ ቀን በቀን ምናምን እንትን እያልክ እዚህ እንትን ሙድ የምትይዘው እና አንቺ ደግሞ ንቃብ የምትለብሻ ሴትዮ ማለት ነው። እውነት የምትሰሪው ስራ በጣም ይደብራል። ወይ ደግሞ ድራማ ይሁን አላቅም፣ ግን እንደኔ አስተሳሰብ ዛሬ እንግዲህ ያው ያቺን ዕቃ የምትለብሷን ሴትዮ ሄዳ አንቺ ነሽ ትዳሬን የበተንሽው ምናምን። እማማ ጨቤ አንቺ ጠንካራ ሴት ነሽ፣ ይክሩዬ አንቺ ጠንካራ ሴት ነሽ። ሄደሽ እንደዚህ ማልቀስ የለብሽም። ማን እንደዚህ ይበል ብሎ ወይስ ድራማ እየሰራችሁ ነው? ካሜራ ደቅናችሁ ምናምን ነገር ሄደሻት ስታንቂ ምናምን ነገር ይታያል። እና ድራማ እየሰራችሁ ነው ወይስ ምንድን ነው ያልገባን ነገር? እኔ በቃ ወንድ ቢሄድ ወንድ ይመጣል። ምትክ የሌላት እናት ብቻ ናት። ወንድ ይሄዳል፣ ወንድ ይመጣል። እሱም አንቺን ያው እንግዲህ እንደሚታየው ቪዲዮ ላይ እንደሚታየው ማለት ነው። አንቺ ሄድሽ መልሶ የልጅ እናት ከእሷ ጋር ብዙ ጊዜ ይታያል። እንግዲህ ለድራማ ይሁን ለመፈመስ ይሁን አይታወቅም። እና እንደዚህ ማልቀስ የለብሽም። ጭራሽ ልመና፣ ኧረ እዛ ገደል ይግባ። እውነት ልጅሽን ማሳደግ ትችያለሽ። እግዚአብሔር ደግሞ ላንቺ የተሻለ ከሱ የተሻለ እንጃ እግርሽን ስሞ የሚያኖርሽ ወንድ ፈጣሪ አዘጋጅቶልሽ ሊሆን ይችላል። እንደዚህ አትለምኝ ውዴ፣ እንደዚህ ልሙጥሙጥሙጥ አትበይበት። እና እኛ እኔ እንጃ ለምን እንደሆነ ፈጣሪ እንደው ለወንዶች ማለት ነው እንደው ለደቂቃ የሴቶችን ልብ ቢሰጣቸው ምን አለበት? ሁሉ ጊዜ ሴት ልጅ ተጎጂ፣ ወንዶች በቃ እኔ እንጃ ወዲያውኑ አንቺን ከተወሽ ወደ ሌላ ወዲያው እንዴት ነው ፍቅር የሚይዛቸው? ብስማም እኔ ግርም ነው የሚለኝ በእውነት እውነት ፍቅር ይዞት ከሆነ ከዛች ጋር እንትን የሚል ከሆነ እኔ እንጃ። ለማንኛውም ለእናትሽ ለአንቺ ክብር የሚሆንሽ ወንድ አይጠቅምሽም፣ ይቅርብሽ ነው የምለው። እኔ ውድ እኔ እንደ እህትነቴ እንደተሰማኝ ማለት ነው። ጭራሽ ማልቀስ የለብሽ። ስታለቅሽላቸው ወንዶች ደስ ነው የሚላቸው። ልፍስፍስፍስ አትበይ እህቴ። እኔም ከአንቺ ተሽዬ አይደለም ግን እምልሽ አንቺ ደግሞ ጠንካራ ሴት ስለሆንሽ እንደዚህ መሆን የለብሽም የኔ እህት፣ አታልቅሺ። ጠንካራ ነሽ አንቺ። እምቢ ካለሽ በቃ አንቺ እንትን ብለሻል፣ ጨዋ ሴት ነሽ፣ ከማንም ጋር አልተልከሰከስሽም፣ ጀግና ነሽ። የትም የትም እየሰራሽ የምታመጪ እህት ወንድሞች ማኖር የቻልሽ ጀግና ሴት ነሽ እና ይክሩዬ እንዳታለቅሽለት ሲሆን ማለት ነው። እሱ ነው መጥቶ ይቅርታ መጠየቅ ያለበት፣ አንቺ አይደለሽም። አንቺ አይደለሽም ጥፋተኛ። አንቺ ራስሽን እንደ ጥፋተኛ አድርገሽ ይቅርታ ስትጠይቂ እሱ 7 ወር ሙሉ ሙድ ትይዥብኛለሽ ምናምን ነገር ሲጀመር ማለት ነው። ሚዲያ ላይ የእውነት ከሆነ ሚዲያ ላይ ራሱ መውጣት የለበትም ይሄ ነገር፣ በውስጥ ነው መጨረስ ያለባችሁ። ፈጣሪ ደግሞ ልቦና ሰጥቶት የሚመለስ ከሆነ እጅግ በጣም ደስ ይላል። ልጅቷ ታሳዝናለች። ያው አባቴ አባቴ ስትል አባዬ አባዬ ባባ ስትል እኔ በጣም አንጀቴን በልታኛለች ልጅቷ። በነገራችን ላይ ግን ካልሆነ ደግሞ ምንም ማድረግ አትችይም። ልጁን የሚያይበትን ነገር በቃ መኖር ትችያለሽ። አንቺ ጎበዝ ነሽ። ምንም የጎደለሽ ነገር የለም። ከመልክ መልክ ከጉብዝና ጎበዝ ነሽ፣ ጀግና ነሽ። እና የኔ ውድ አታልቅሽ። በቃ ወንድ ልጅ ስታለቅሽለት እኮ ደስ ይለዋል። በቃ አንቺ ሌላ ራስሽን ማርከስ ነው የሚሆነው። አንቺ ሌላ ወንድ ፈላጊ የሌለሽ ሴት መስለሽ ነው አሁን ለሱ እንደዛ የታየሽው። ስለዚህ አንቺ ብዙ ፈላጊ ያለሽ ጎበዝ ስለሆንሽ ማለት ነው። እንደ አንቺ አይነት ሴት ደግሞ የለም። ይቅርታ አንቺ ይቅርታ ልብ ያለሽ ሴት ነሽ እና እንደዚህ አትሁኝ የኔ ውድ። ለማንኛውም ለማማ ጨቤ share like አድርጋችሁ አደርሱልኝ።
እወድሻለሁ፣ አይዞሽ የኔ ውድ። ካለ ፈጣሪ ያስማማችሁ። እኔ ተለያዩ በቃ ተለያዩ እስከ መጨረሻው ማለት አይደለም፣ ግን በቃ እንደዚህ ላስብበት ምናምን የምትል ሴት ልጅ ናት። ሙጥ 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 የሚል ወንድ ይደብራል በእውነት። እና ጨብዬ እግዚአብሔር ካለ ተስማሙ፣ ካለዛም ደግሞ ምንም ማድረግ አይቻልም። አንቺ ጎበዝ ነሽ፣ እንዲች ብለሽ ልብሽ እንዳይሰበር ጠንክሪ በስራሽ። እግዚአብሔር ልጅሽን የሚያሳድግልሽ። አንቺም ጎበዝ ነሽ፣ በርቺ በስራሽ እና እንዲህ ብለሽ አታልቅሽ የኔ ውድ። ወንድ ቢሄድ ወንድ ይተካል። ያው እንዳልኩት እናት ናት መተኪያ የሌላት እና በርቺ የኔ ውድ፣ አይዞሽ፣ እግዚአብሔር ካንቺ ጋር ይሁን። ሁላችሁንም ወዳችኋለሁ። ለማማ ጨቤ share፣ like፣ subscribe እያደረጋችሁ አድርሱልኝ። መልካም ቆይታ ይሆንላችሁ። ቻው።